እህታችን ረሂማ እንግዲህ በሰው ሀገር ላይ 24 ዓመት ከኖረች በኋላ በስተመጨረሻም እንግዲህ ያው ህይወቷ በውጭ ሀገር አልፎ አስክሬኗ ለቤተሰቦቿ ወደ ኢትዮጵያ ትላንትና እንደገባ ነግሬያችሁ ነበረ። ዛሬ ላይ እንግዲህ በዚህ በምትመለከቱት ሁኔታ በሀገሯ ተወልዳ ባደገችበት ቀዬ በሀገሯ አፈር ተቀብራለች ማለት ነው። እንግዲህ ለ24 ዓመት ሙሉ በናፍቆት ሲሰቃዩ የነበሩ እናትና አባቶቿ እንግዲህ በስተመጨረሻ አስክሬናቸው መጥቶላቸው እሱን ተቀብለው እያለቀሱ ወደማይቀረው ወደ አኼራ ቤቷ ሸኝተዋታል ማለት ነው። ቤተሰብ፣ አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮችና እንዲሁም ጓደኞቼ እንዴት ናችሁልኝ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው ከኔ ጋር አልሐምዱሊላህ። እንግዲህ ውዶቼ በጣም ይዘገንናል፣ በጣም በቃ ልብ ይሰብራል። የእህታችን የረሂማ መጨረሻ ቀን ወደማይቀረው ወደ አኼራ ቤቷ የተሸኘችበት ቀን ነው ማለት ነው። ቤተሰብ፣ እንግዲህ በውጭ ሀገር ብዙዎቻችሁ 24 ዓመት እንዴት ኖረች እያላችሁ የምትሉ ሰዎች አላችሁ። ከዛም በላይ የኖሩ ሰዎች አሉ። ብዙ ዓመታት የኖሩ ሀበሻዎች እናውቃለን። እሷም እንግዲህ እንደ ማንኛውም ሰርታ ለመቀየር ያው ከቤተሰቦቿ ተለይታ ወደ ስደት ዓለም ሂዳ ይህን ሁሉ ዓመት ኑራ እንግዲህ ዓላማዋን ለማሳካት ነገ ዛሬ ስትል ወደ ሀገሯ ሳትመለስ እናትና አባቶቿን በናፍቆት ሲሰቃዩ የልጃቸውን ዓይን ለማየት ሲጓጉ የነበሩ ቤተሰቦቿ ዛሬ ላይ እንግዲህ በሳጥን ታሽጋ የልጃቸው አስክሬን መጥቶ ተረክበው በተወለደችበት ሀገር በቀያቸው ከወዳጅ ዘመዶቻቸው ጋር ሆነው እንዲሁም ከቀያቸው ጋር እያለቀሱ ዛሬ ላይ ወደማይቀረው ወደ አኼራ ቤቷ ሸኝተዋታል ማለት ነው። ይህም መታደል ነው ቤተሰብ። ይሄ ራሱ በውጭ ሀገር ላይ ሙተው የቀሩ ሰዎች አሉ። ወደ ሀገር ማስገቢያ ብር አጥተው ተላጃ ላይ በስብሰው የሚኖሩ በጣም ብዙ ሰዎች አሉ። ነገር ግን ይቺ ልጅ በሰው ሀገር ብትሞትም የሀገራችን ሰዎች ሙሉ ኢትዮጵያ በየትኛውም ዓለም ዳርቻ ተሰደው የሚኖሩ እህት ወንድሞቻችን ገንዘብ ሰብስበው አዋጥተው ወደ ቤተሰቡ አስክሬን እንዲመጣ ስላደረጋችሁ በጣም ከልብ ነው የምናመሰግነው። በዚህ አይባልም። ኢትዮጵያ ስትሆኑ ወላሂ በጣም በእንደዚህ አይነት በክፉ ጊዜ ከጎናችሁ የሚቆም ሰው በጣም እኔ እንጃ ተፈልጎ ራሱ አይገኝም ማለት ነው። እንግዲህ በእህት ወንድሞቻችን ሰበብ የተቻላቸውን ያህል ገንዘብ አዋጥተው ወደ ኢትዮጵያ አስክሬኗ ገብቶ በሀገሯ አፈር እንድትቀበር አድርጋችኋል። በጣም ነው የምናመሰግነው። ይሄ ራሱ በጣም ደስታ ነው። ምክንያቱም በባህር ሲሄዱ ባህር ላይ ቀርተው፣ በየበረሃው ቀርተው በረሃ በልቷቸው የቀሩ ሰዎች በጣም ብዙ ሰዎች አሉ። ገብቷችኋላ? አንዳንድ ጊዜ አምነን የምንቀበለው ነገር ቢኖር ማለት ነው። አንዳንድ ጊዜ በስነ ስርዓት መሞት ልጆቻቸው መሞታቸውን አውቀው አስክሬን መጥቶላቸው ተቀብለው አልቅሰው የቀበሩ ሰዎች ማመስገን ግዴታ ነው። ምክንያቱም ብዙ እናቶች አሉ፣ ብዙ አባቶች አሉ እያለቀሱ ወይ ሙቷል ተብለው እርማቸውን አያወጡ፣ ወይ አለ ተብሎ ደስታቸውን አይካፈሉ። ብዙ ሰዎች በሁለት መሃል ሆነው አልቅሰውም እንዳይወጣላቸው ይኖራል ብለው ያስባሉ፣ የለምም እንዳይሉ በጣም ብዙ መከራ እያለፈባቸው 14 ዓመት 10 ዓመት ምናምን የተቀመጡ ሰዎች በጣም ብዙ አሉ። እንደዚህ ቁርጡን እውቅ ማድረግ ጥሩ ነው። ሞት እኮ አይቀርም፣ ግን ከሞቱ አሟሟቱ የሚባል ነገር አለ እንጂ ማንኛችንም ሟች ነን። ነገ ጠዋት ወደማይቀረው ዓለም ብዙ እንለፋለን። ብዙ ገንዘብ ለማግኘት፣ ቤት እንዲኖረን፣ መኪና እንዲኖረን፣ ሀብታም ለመባል የማንወጣው ዳገት የለም፣ የማንወርደው ቁልቁለት የለም። ነገር ግን የምንሞትበትን ሰዓት አናውቅም። ያን ገንዘብ ተከትሎና አይሄድም። ይቺ እህታችን እንግዲህ 24 ዓመት ሙሉ ሰርታ ገንዘቡን በሀገሯ ላይ ሳታጌጥበት፣ ሳትበላው፣ በቃ ማድረግ ያለባትን ነገር ሳታድርግ፣ የሰራችውን ቤት፣ የገዛችውን መኪና፣ ሙሉ ንብረቷን ሳታይ ይሄው ሞተች። ይሄው ሞተች። ገብቷችኋላ? በጣም ነው የሚያሳዝነው። ወላሂ ለአዝም በቃ እኛ እንኖራለን ነው እንኖራለን እንጂ እንሞታለን የሚልን ነገር ስለማናስብ አረቀን ነው የምናስበውና በጣም ልቤ ነው የነካች። ምንም ተከትሎ የሚሄድ ነገር የለም። አንድ ክንድ ኩታና መልካም ስራችሁና መጥፎ ስራችሁ ነው ተከትሎ የሚሄደው እንጂ ምንም ገንዘብ ተከትሎ አይሄድም። 10 ገንዘብ ቢኖረን፣ ባለመኪና ባለብር ብንሆን፣ ባለቤት ብንሆን ተከትሎ አይሄድም። ይቺው አንድ ክንድ መሬት ውስጥ ነው የምንገባው። እና ውዶችዬ እንግዲህ በውጭ ሀገር ወጥታችሁ ከመቅረት ከድንገተኛ አደጋ አላህ ይጠብቃችሁ። በያላችሁበት ሰላማችሁ ይብዛ። እውነት ለመናገር በስደት ዓለም የምትኖሩ እህት ወንድሞቼ ከምንም በላይ ነው የምናመሰግነው። ማመስገንም ግዴታ ነው። የታመመ የምታሳክሙት እናንተ፣ የተራበ የምታበሉት እናንተ፣ በውጭ ሀገር ላይ ቢሞቱ አስክሬን እንኳን ለቤተሰብ እንዲመጣ የምታደርጉት እናንተ ናችሁ። በውጭ ሀገር የሚኖር እህት ወንድሞቻችን ከሌሉ ማንም ሰው የለም፣ ማንም ሰው የለም። እና ሰው መድኃኒቱ ሰው ነው። ሰው ከጎናችሁ ሊኖር ይገባል። እንግዲህ በዚህ መልኩ ተሸኝታለች እህታችን፣ አላህ የረሃማት፣ ቤተሰቦቿንም አላህ መጽናናትን ይስጣቸው። ሌላ ምንም የምንለው ነገር የለም። ሱብሓነላህ በጣም ነው የምታሳዝነው። በስደት ዓለም ሄዳችሁ ብዙ ለፍታችሁ፣ ብዙ ደክማችሁ፣ ብዙ ታማችሁ በስተመጨረሻም ቤተሰቦቻችሁን ሳታው ወደማይቀረው ዓለም መሸኘት በጣም ትልቅ ችግር ነው። ወላሂ ለቤተሰብም ህመም ነው፣ ለቤተሰብም በሽታ ነው፣ ለቤተሰብም ቅስም ይሰብራል። አሁን የዚች ልጅ እናት ስንት ዓመት ሙሉ በናፍቆት ትትሰቃይ ኑራ የልጇን ዓይን ሳታይ በሳጥን አስክሬኗ ሲመጣላት አስባችሁታል? ሰው የምትሆን ይመስላችኋል? ቁማ የምትሄድ ይመስላችኋል? ካሁን በኋላ ስቃ የምታወራ ይመስላችኋል? በጭራሽ በጭራሽ። የዚች ሴትዮ ሀዘን መቼም የማይወጣ ሀዘን ነው የገጠማት። እና ስለዚህ ውዶችዬ አላህ ይጠብቃችሁ። ቪዲዮውን like፣ share አድርጉት። ብዙ ጊዜ በሞተ ሰውዬ ምናምን ትላላችሁ እና ትምህርት ነው ይህ። እንደዚህ አይነት ቪዲዮ በሚሰራ ሰዓት ትምህርት ይኑራችሁ። ብዙ ዓመት የኖራችሁ ቤተሰቦቻችሁን ዘይሩ፣ መታችሁ ቤተሰቦቻችሁን ሰላም በሉ፣ ልጆቻችሁን እው። የሚፈጠረው ነገር አይታወቅም።